ሰላም ጤና ይስጥልኝ የተከበራችሁ የዋልታ ቴሌቪዥን ፕሮግራም ተከታታዮች፣ ይህ ዋልታ ቴሌቪዥን ከ Consortium of Christian Relief and Development Association ወይም የክርስቲያን በጎ አድራጎት ልማት ማህበር ጋር በመተባበር ወደ እናንተ የምናደርሰው ወቅታዊ ውይይት ነው። በዛሬ ፕሮግራም በዋናነት የኮሮና ቫይረስ immunization ወይም በሽታን የመከላከል አቅምና የክትባት ስርጭቱ፣ የክትባት ስርዓቱ ምን ይመስላል የሚለውን አንስተን ቆይታ እናደርጋለን። እዚህ ስቱዲዮ ሶስት እንግዶችን ጋብዘናል። እንግዶቼ ራሳቸውን ያስተዋውቁልኛል።
ሙኒር ካሳ እባላለሁ። ከጤና ሚኒስቴር አማካሪ ነኝ።
ሙሉጌታ ወይሄብ ከክርስቲያን በጎ አድራጎት ልማት ማህበራት ህብረት ጤና ፎረም የ TB leprosy technical working group ሰብሳቢ።
ታየ ለታ እባላለሁ። በጤና ሚኒስቴር በበሽታ መከላከልና መቆጣጠር ዳይሬክቶሬት የቲቢና የስጋ ደዌ ክፍል አስተባባሪ ነኝ። እንደዚሁም ደግሞ የበሽታ መከላከል ረዳት ዳይሬክተርም ነኝ።
መልካም እንግዶቼ፣ እጅግ አድርጌ በቅድሚያ አመሰግናለሁኝ። Consortium of Christian Relief and Development Association ወይም CCRDA umbrella የሆነ ድርጅት ነው። የተለያዩ ተቋማትን፣ ከ400 በላይ ተቋማትን በስሩ አቅፎ እየሰራ እንደሚገኝ መረጃው አለን። Health Forum፣ የኢትዮጵያ Health Forum ም አቋቁሟል። በዛ ስር ስምንት የሚደርሱ working group ኦች አሉ። አንዱ working group የ tuberculosis ወይም የ TB working group ነው። እስቲ ለመሆኑ የ TB working group ምን እየሰራ ነው? በተለይ ከዚህ ከኮሮና ቫይረስ pandemic ጋር ተያይዞ ምን እየሰራ ነው የሚለውን ጥያቄ እናንሳና እንቀጥላለን።
በመጀመሪያ ይህ technical working group ወይም ደግሞ ንዑስ የስራ ቅርንጫፍ ቲቢንና የስጋ ደዌን አጣምሮ የያዘ ሲሆን በህብረቱ ስር ያሉት ከ400 በላይ አባላት በሙሉ በየትኛውም የፕሮጀክት እንቅስቃሴዎች ውስጥ የአስተምህሮት ስራ ሊሰሩ ይገባል የሚል ጽኑ መንፈስ ስለነበረ በዛ ሞራል የተመሰረተ ነው። በኮቪድ-19 ደግሞ እንዳይጠቁ ከመከላከያ መሰረታዊ መከላከያዎች አንስቶ እስከ ምግብ ድጋፍ ድረስ በየክልሉ ባሉት በርካታ ተቋሞች ድጋፍ ለማድረግ ተሞክሯል። በዚህ የተነሳ ተጋላጭ የሆኑትንም ህሙማን መድኃኒታቸውን እንዳያቋርጡ ብርቱ ክትትልና ግንኙነት ለማድረግ ጥረት ተደርጎ የተሳካ ውጤት ታይቷል። ምክንያቱም በአብዛኛው በእርግጥ ያው እንደ ማንኛውም ዜጋ በደረሰው ችግር በኮቪድ ተጋላጭ ሆነው ችግር የገጠማቸው ቢኖሩም በተፈለገው መሰረት ለመድረስ ተችሏል። ይህ ቡድን ስራውን እያሰፋ ቢሆንም ያው ያለበት ያለው የስራ ኃላፊዎች ዝውውር ወይም ቦታ መቀያየር ብዙ ጊዜ ስራውን ቀዝቀዝ ጠበቅ ያደርጉታል። ያ ከመሆኑ በስተቀር ያለን ግንኙነትና የስራ እንቅስቃሴ አባላት ማህበረሰቡ ደግሞ ለቲቢና ለስጋ ደዌ ተጋላጮች የሆኑት ያለው የሕክምና ጫና እንዳለ ሆኖ አገልግሎታቸው ሳይቋረጥ እየተካሄደ ለመሆኑ በርካታ ጣቢያዎችንም አይተናል። የኮቪድ አጋጣሚም ተጠናክረው እንዲመጡልን አድርጎልናል። በአንድ በኩል ያው ጥቂቶች ቅድም እንዳልኩት በራስ ማግለል ቢሆንም።
የኮሮና ቫይረስ እና የ tuberculosis በሽታ ምንድን ነው ግንኙነታቸው?
ኮሮና ቫይረስ እና ቲቢን በምናይበት ሰዓት የተወሰኑ የመመሳሰል ነገሮች አሉ። ለምሳሌ መጀመሪያ አካባቢ እንደ ሀገር ኮቪድ አገር ውስጥ ገብቷል ሲባል ከፍተኛ መደናገጥ በነበረበት ሰዓት አብዛኛው ሰው ወደ ጤና ድርጅት የመምጣት ሁኔታ የመቀነስ ሁኔታዎች አሉ። Specially በቲቢ ማህበረሰብ በኩል ስናይ ያ ምክንያቱ ምንድን ነው ሲባል ሳል ያለው ሰው ሁሉ ኮቪድ እንደያዘ ተብሎ ሲታሰብ ስለነበር ሰዎች ራሳቸውን የመደበቅ ሁኔታዎች አሉ። ስለዚህ የመጀመሪያው የመመሳሰል ሁኔታው ሳል ነው። በሳል ላይ ሁለቱም ሳል አላቸው። እነዚህ ኮቪድም ሳል አለው፣ እንደዚሁም ደግሞ ቲቢ ላይም ሳል አለው። ልዩነታቸው ግን ቲቢ 15 ቀንና ከዛ በላይ የማሳል ምልክቶች ሲኖሩት፣ ኮሮና ቫይረስ ስናይ ግን በአጭር ጊዜ የሚከሰት ነገር ነው ሳሉ። እንደዚሁም ደግሞ ኮሮና ላይ እንደዚሁ ከፍ ያለ የትኩሳት አይነት ሲኖረው፣ ቲቢ ላይም ትኩሳት አለ። ትኩሳቱ ግን የቲቢን በምናይበት ሰዓት መጠነኛና ማታ ማታ የማላብ አይነት ነው ስሜት ነው ያለው ማለት ነው። ስለዚህ እነዚህ የመመሳሰል ምልክቶች ነበራቸው ማለት ነው። ሌላኛው ስናይ ደግሞ የመከላከል ሁኔታውንም በምናይበት ሰዓት ቲቢንና ኮቪድን እንደዚሁ የማመሳሰል ነገሮች አሉ። ለምሳሌ ማስክ ማድረግ ቲቢን መከላከል እንችላለን። እንደዚሁም ደግሞ ማስክ በማድረግ ኮቪድንም መከላከል ይቻላል። ስለዚህ እነዚህ በመከላከል ደረጃ ላይም የመመሳሰል ሁኔታዎች አሉ ማለት ነው።
በዋናነት tuberculosis ወይም የቲቢ በሽታ ያለበት አንድ ህመምተኛ የኮሮና ቫይረስ ክትባት ሊወስድ ይችላል ወይ የሚለውን ነገር በዚሁ አንስተውልኝ እንቀጥላለን።
ሁለቱም በሽታዎች በዋናነት የሚያጠቁት ሳምባን ነው። ስለዚህ ሳምባን ስለሚያጠቁ እንግዲህ በቲቢ ህሙማን ላይ ከፍተኛ ጫና ያመጣል። አንዱ ስጋታችንም የነበረው እሱ ነው። ስለዚህ እንደ priority ም አድርገን ስንሄድ የነበረው ክትባት ማግኘት ካለባቸው ሰዎች መካከል የቲቢ ህሙማንም እንደዚሁ ክትባት ማግኘት አለባቸው። ስለዚህ መከተብ ይችላሉ የሚል።
የኢትዮጵያ ሲቪል ማህበራቱ ከዚህ የስጋ ደዌ case team ጋር ምንድን ነው ምን እየሰሩ ነው ያሉት?
የ civil society አለ እንደ ሀገር፣ እንደዚሁም ደግሞ የ national TB program በ ministry ደረጃ ነው ፕሮግራሙን እየመራ ነው ያለው። እንግዲህ የ civil society እና ሌሎች partner አጋሮቻችን አሉ። ከነዚህ አጋር ድርጅቶቻችን ጋር ሆነን ቅድም እሳቸው አቶ ሙሉጌታ እንዳነሱት የ technical working group የሚባል አለ። ይሄ technical working group እንግዲህ አጠቃላይ የሀገሪቱን የቲቢና የስጋ ደዌ እንቅስቃሴን የሚከታተል ነው። ስለዚህ በዚህ እንግዲህ እንደ national TB program ወይም እንደ ብሔራዊ የቲቢና የስጋ ደዌ ፕሮግራም በየሩብ ዓመቱ የጋራ የሆነ ስብሰባ አለ። በዛ ስብሰባ ላይ አፈጻጸሞችን በጋራ እንገመግማለን፣ ችግሮችን እንለያለን። በዛ ችግሮች ላይ ደግሞ አክሽኖች ይወሰዳሉ ወይም ደግሞ የተለያዩ ችግሮች ላይ መፍትሄዎች ይቀመጣሉ። በዛ መልኩ ወደ ችግሮችን በመፍታት ወደ ስራዎች እንሄዳለን ማለት ነው። ስለዚህ እንደ ሀገር በምናይበት ሰዓት እነዚህ technical working group ፕሮግራሙን የሚያግዙ፣ የሚረዱና ችግሮች ሲፈጠሩ አንዳንድ ጊዜ ደግሞ የ partner party ም ስላለው በገንዘብም በ technical ም support የሚያደርጉ ናቸው እና በጋራ ተጣብቀን የሰራን ያለንበት ሁኔታ ነው ያለው።
በመሰረቱ ጤና ሚኒስቴር ደግሜ ነው የማመሰግነው። አመታዊ የጤና ሚኒስቴር ስብሰባ ወይም ጉባኤ የእቅድ ማዘጋጀት ባለበት ጊዜ ጥሩ ግንኙነትና ጥሩ ፕላን አብሮ ማድረግ አለ። የገጠሙ ችግሮችም ሲኖሩ በቀላሉ በግንኙነት ይፈታል። ብሔራዊ የቲቢና ስጋ ደዌ ማኑዋሎች ወይም መመሪያዎች ሲዘጋጁ እንድንሳተፍ፣ እንደውም የኛ ተሳትፎ የቀዘቀዘ እስከሚመስለኝ የተሰጠንን እድል የምንጠቀመው እስከዛ ድረስ ነው። አልፎ ተርፎ እስከ ዓለም አቀፍ የዓለም ጤና ጥበቃ Engage TB ላይ በሚያደርገው ሁሉ እስከ መሳተፍ ተደርሷል እና በዚህ አጋጣሚ ምስጋናዬን አቀርባለሁ።
መልካም፣ ወደ ዶክተር ሙኒር ልምጣና የ immunization expert ም እንደመሆናችሁ እስቲ immunization ማለት ራሱ ምን ማለት ነው? ከቃሉ እንነሳና ከዚህ ከኮሮና ቫይረስ ጋር በተያያዘ እንዴት ይገለጻል? ኮሮና ቫይረስ ከመጣ ጀምሮ እንደዚህ jargon የሆኑ technical word ኦች፣ የጤና ባለሙያዎች ቃላቶች ወደ ማህበረሰቡ እየመጣ ነው። Immunization ማለት ምን ማለት ነው ብለን እስቲ ከኮሮና ቫይረስ አንጻር የተወሰነ ነገር ይበሉን። በጤና ስርዓቱ ላይ የፈጠረውን impact ም ወይም በጤና ስርዓቱ ላይ በአጠቃላይ የፈጠረውን ጫና አያይዘው ያንሱልን።
እሺ፣ ሰውነታችን ያው በሽታ ራሱን የሚከላከልበት ስርዓት አለው እና ይሄ ስርዓቱ ሁለት አይነት ነው። አንደኛው ዝም ብሎ በተፈጥሮ ያለን፣ ለምሳሌ አሁን ቆዳን ራሱ ብናየው ቆዳ ሰው በሽታ እንዳይዘው ዘልቆ እንዳይገባ ጠንካራ ሆኖ የተሰራው የበሽታን ለመከላከል ነው። አፍንጫ ውስጥ ያሉ ፀጉሮች እንደዚህ አቧራ እንዳይገባ ሰውነታችን ብቻ ከሌላ ከአካባቢው ከሚመጣ ለመከላከል የሚያስችል የተፈጥሮ መከላከያ አለው። እንዳልኩ እነዚህ አንደኞቹ የዚህ አይነቶቹ ሁል ጊዜ የሚኖሩ ናቸው። ሌላኛው አይነት ደግሞ Adaptive immunity ማለት በየጊዜው ለሚለዋወጥ ችግር የሚለዋወጥ መከላከያ ደግሞ አለን በተጨማሪ ማለት ነው። ስለዚህ አንድ ሰው አንድ በሽታ ቢይዘው ያን በሽታ መልሶ እንዳይዘው የሚያደርግበት ደግሞ እየተማረ ራሱን ለሚለዋወጠው ችግር የሚለዋወጥ አይነት መከላከያ አለው። ዝርዝሩን ብዙ ጥቅም የለውም፣ ግን በዋነኛነት antibody የሚባሉ እንደ መሳሪያ በማምረትና ደግሞ ሴሎችም አሉ። እነዚህ እየተለማመዱ በሽታን ልክ እንደገባ ሳይስፋፋ በፊት የምናጠፋበት መንገድ ነው እና በብዛት በበሽታ ከሰው ወደ ሰው ለሚተላለፉ በሽታዎች እስከ ዛሬ ድረስ ብዙ ክትባት አለ። ክትባቶችም ስንሰጥ ነበር። ለምሳሌ ቲቢ ክትባት ካላቸው በሽታዎች አንዱ ነው እና ኢትዮጵያ ውስጥ ሁሉም ሰው በልጅነቱ እንደተወለደ የቲቢን ክትባት ይወስዳል እና ስለዚህ ይሄ ክትባት በጣም ጥቅም ካለው መካከል አንዱ ድሮ እኛ ከመወለዳችን በፊት እንደዚህ የፈንጣጣ በሽታ ብዙ ሰው ይገድል የነበረን በክትባት የተነሳ ከምድረ ገጽ እንዲጠፋ ማድረግ ተችሏል። ስለዚህ ክትባት መከላከያ ኃይላችንን በሽታ ሳይዘን በፊት ልክ በሽታ እንደያዘን አድርጎ የምናስተምርበት ቴክኖሎጂ ነው። ቴክኖሎጂ ነው ክትባት። ልክ እንደ ሞባይል ስልክ እንደ ሌላ ሁሉ ቴክኖሎጂ ነው። በዚህ ቴክኖሎጂ በመጠቀም የሚተላለፉ በሽታዎችን የምንከላከልበት ነው ማለት ነው። ስለዚህ በዛ መሰረት ኮሮና የዛሬ ዓመት ተኩል ሲመጣ ያለን እንዳይዘን እጅ መታጠብ፣ face mask ማድረግ፣ ከሰው ጋር መራራቅ ብቻ ነበር። አሁን ግን በተጨማሪ ቴክኖሎጂ አግኝተናል። እሱም ክትባት ነው። ክትባቱ መጀመሪያ ጊዜ እንደ ልብ ማግኘት ስላልቻል ለተወሰኑ ሰዎች ብቻ ነበረ ስንሰጥ የነበረው። አሁን ግን በግዥም በእርዳታም ከተለያዩ ሀገሮች ሶስት አይነት ክትባቶች አግኝተን ለህብረተሰቡ ስላቀረብን ማንኛውም ከ18 ዓመት በላይ የሆነው ሰው እየሄደ መከተብ ይችላል ማለት ነው።
ተደራሽነቱ ላይ እንመጣበታለን። ግን አሁን ጫናው ላይ ሌሎች ሕክምናዎችን አሁን ከኮሮና ቫይረስ ውጭ የሆኑ ሕክምናዎችን በመስጠት ሂደት የኮሮና ቫይረስ ጫናው እንዴት ነው?
ኢትዮጵያ ውስጥ ከመጣ ጊዜ አንስቶ የተለያየ አይነት ጫናዎች ያሳድረዋል በህብረተሰቡ ላይ። የመጀመሪያው የጤና ጫና ነው። አንደኛ ራሱ ኮሮና ቫይረስ 5,000 ሰው የሚሆን ያክል በዚህ የተነሳ ሞቷል። የኛ የጤና ስርዓት የመመዝገብ አቅሙ ዝቅተኛ ስለሆነ ነው እንጂ ከዚህ በላይ ሰው ሳይሞት አይቀርም ብለን እንጠረጥራለን። እንደኛ ባሉ ድሃ ሀገሮች ውስጥ ሞትን የመመዝገብ ልማዳችን ዝቅተኛ ስለሆነ ሰውም ከሞተ በኋላ ብዙ ምርመራ ስለሌለ የሞተው ቁጥር ከዚህ በላይ ነው። ሌላው ደግሞ ብዙም አዲስ የሆነና እኛም በቅርቡ እያወቅነው የመጣ ነው long COVID የሚባል አለ። አንድ ሰው ኮሮና ከያዘው በኋላ 2 ወር 3 ወር ህመሙ አይለቀውም። 5 ወር 7 ወር አንዳንድ ጊዜም ከዛ በላይ ይሄዳል። በተለይ ወጣቶችንም ያጠቃል። ድካም፣ ከፍተኛ ድካም፣ ከቦታ መንቀሳቀስ አለመቻል፣ ድብርት፣ ትንፋሽ ማጠር፣ ተቅማጥ፣ የልብ በሽታ፣ የተለያየ አይነት ችግር ያመጣል ኮሮና። ስለዚህ ሲታይ እንደ በፊቱ ልክ ይዞን በቀላሉ እንደ ጉንፋን ምንድነው በሽታ አይደለም፣ long COVID ይባላል። እና ይሄ long COVID ወይም ዘላቂነት ያለው ኮሮና መድኃኒቱንም አናቅም፣ በምን እንደሚመጣም አይታወቅም። እስከ 20% የሚሆኑትን ሰዎች ያጠቃል። ስለዚህ ኮሮና ሰውን ሆስፒታል ባያስገባም ሌላ ብዙ የጤና ችግር ያመጣልና ወደፊት የዛሬ 5-10 ዓመት እርግጠኛ ነኝ በዚህ በኮሮና ጉዳት የደረሰባቸው ሰዎች ብዙዎቹ ሆስፒታል የሚመላለሱበት የ long COVID የሚባል ክሊኒክ ሁሉ መፈጠሩ አይቀርም ማለት ነው እና ወዲያው ይዞን የሚሻል በሽታ አይደለም። አንድ ከዚህ ሌላም ኮሮና የተነሳ ሌሎችንም የጤና አገልግሎቶች ይነካል። ጤና ሚኒስቴር በእርግጥ በርካታ ተግባሮች ሌሎችን በሽታ እንዳይነካ ለማድረግ በመውሰዳችን የተነሳ ኢትዮጵያ እንደ ምሳሌም ትወሰዳለች። እነዚህ አስፈላጊ የጤና አገልግሎቶች እንዲጎዱ እንዳይሆን የተለያየ ነገር አድርገናል። ነገር ግን ብዙ ገንዘብ እናወጣለን ለኮሮና። ያ ገንዘብ እንግዲህ ከሌላ አገልግሎት ከቲቢ ከኤችአይቪ ተወስዶ ነው። ብዙ አልጋ አሁን በሽተኛ የተኛ አለ። ያም እንደዚሁ ለአደጋ ለእናት ለወለደች የሚውል ነው። ኦክስጅንም ይወስዳል፣ የጤና ባለሙያ ይወስዳል። ስለዚህ እነዚህ ሁሉ ሌላው የምንሰጠው አገልግሎት ላይ ተጽዕኖ አላቸው። እኛ ግን ኮሚቴ በማቋቋም እነዛንም እናያለን የት እንደደረሱ። አሁን ደግሞ በአዲሱ ባወጣነው እንትን ኮሮናን ለብቻው ማከም እየተውን መተላለፊያ መንገዱን በደንብ ስላወቅነው አሁን እነዚህ ሆስፒታሎች ኮሮናንም በተጓዳኝነት እንዲያክሙ እያደረግን ሌሎች በሽታው ላይ የሚደርሰውን ጉዳት ለመቀነስ እንሞክራለን።
ጥሩ። እስቲ እንደው ከዚሁ ጋር የተያያዘ ክትባት አንዱ በሽታን የምንከላከልበት ቴክኖሎጂ ነው ብለውኛል። የኮሮና ቫይረስ ክትባቱ ሁለት ጊዜ መከተቡ ራሱ ለምን አስፈለገ፣ በአንዴ አይሰጥም የሚል ጥያቄ የሚያነሱ አሉ። ከዛው ጋር ተያይዞ life time የሚያገለግል ነው። ከዚህ ከተከተብን በኋላ በቃ እስከ ህይወታችን ፍጻሜ በሽታውን በመከላከል ደረጃ የሚያገለግል ነው ወይ ክትባቱ ወይስ ለተወሰኑ ዓመታት ነው፣ ለምን ያህል ጊዜ ነው የሚለው ነገር የሚታወቅ ከሆነ ሀሳብ ብትሰጡበት።
ክትባቶች የምንሰጣቸው እንደ በሽታው አይነት ይለያያሉ። የዛሬ ዓመት የነበረው ኮሮና እና ዛሬ ያለው ኮሮና የተለያየ አይነት ነው። ስሙ ኮሮና ቫይረስ 19 ቢሆንም አሁን አዲስ የመጣው ዴልታ የሚባለው አይነት ከዛኛው ጋር በብዙ መልኩ የተለየ ነው። ስለዚህ አንዳንድ በሽታዎች ራሳቸውን በየጊዜው ስለሚቀያይሩ ክትባቱን በየጊዜው መስጠት ያስፈልጋል። ለምሳሌ ኢንፍሉዌንዛ ለሚባለው በሽታ እኛ ሀገር ያው ብዙም ብር ስለሌለን አንሰጥም። በሌላው ሀገር ክትባቱን የሚወስዱት ሰዎች በየአመቱ ነው። በየአመቱ booster dose ይወስዳሉ። ለዚህ ምክንያቱ ምንድን ነው? ያ ቫይረስ በየጊዜው ራሱን ስለሚቀያየር ለቀያየረው መውሰድ ስላለበት ነው። ስለዚህ ኮሮና ክትባት እስካሁን ባለው ሁኔታ አንዳንዱ ክትባት አንዴም ተሰጥቶት ይበቃል። ለምሳሌ እኛ ሀገር አሁን በብዛት እየተሰጠ ያለው የጆንሰን ኤንድ ጆንሰን የሚባለው ክትባት አንዴ ብቻ ተሰጥቶ ተጨማሪ አያስፈልግም። ወደፊት ግን የተሰጠው የመከላከያ ኃይል ይበቃል አይበቃም የሚለው በሽታው ከመጣ አንድ ዓመት ተኩል ነው። ስለዚህ እያየን እየተለካ እየታየ አስፈላጊ ከሆነ ሊጨመር ይችላል። እስካሁን ባለው ግን አንዱ የዚህ የጆንሰን ኤንድ ጆንሰን ክትባት ይበቃል። በሁሉም ጤና ጣቢያዎቻችን አሁን ሰዓት በብዛት እየተሰጠ ያለው እሱ ነው። ሌላኛው ደግሞ booster dose የሚባል አንዴ ከሰጠን በኋላ ክትባቱን ትንሽ ቆየት ብለን እንደ booster ይሉታል መጨመሪያ ወይም በጣም ከፍ ያለ መከላከያ እንዲያመጣ እንሰጣለን። ለዛ የተለያየ ምክንያት አለው ለምን booster dose እንደሚሰጠው። አሁን እነዚህ ድሮ የምንሰጣቸው የነበሩ ክትባቶች ራሱ በሽታውን እንዲዳከም አድርገን ነበር የምንሰጠው። በሽታውን እንዲዳከም አድርገን ስንሰጥ የሚመጣው መከላከያ ኃይል በጣም ከፍ ያለ ነው እና በጣም ጥሩ ነው። ነገር ግን የተዳከመ በሽታ ስንሰጥ በሽታም የመያዝ እድል አለው። አዳዲሶቹ የኮሮና ቫይረሶች ግን እንደዛ አይደሉም። ስለዚህ ራሱን በሽታውን አንሰጥም። እነዚህ ኮሮና ወስዶ የኮሮና ክትባት ወስዶ ኮሮና አይዘንም እና አዲስ ቴክኖሎጂ ነው። ምንም አይነት የኮሮና risk የለውም። ስለዚህ የሚያመጣው immunity እንደዛ ስላልሆነ፣ እንደ በሽታው ተዳክሞ እንደሚሰጠው ስላልሆነ booster dose ወይም ሁለተኛ dose ያስፈልጋቸዋል። ጥቅማቸው ጉዳቱ እንግዲህ ሁለተኛ dose ማስፈለጉ ሲሆን ጥቅሙ ግን ከነዚህ ክትባቶች ኮሮናን አይዘንም ማለት ነው። ስለዚህ አዳዲሶቹ ቫይረሶች ከ safety አንጻር ከደህንነት አንጻር በጣም የላቁ ናቸው። ነገር ግን ድጋሚ ክትባት ያስፈልጋቸዋል።
መልካም። ከኮሮና ቫይረስ ክትባት ጋር በተያያዘ ማህበረሰቡ ዘንድ የሚነዙ የተለያዩ አመለካከቶች አሉ። በህብረተሰቡ ዘንድ እየተወራ ያለ የህብረተሰቡ ጥርጣሬም ውዥንብርም ሊሆን ይችላል። ትክክልም ይሆን አይሆንም እንደ ጤና ባለሙያም ዘርፉ ላይ እንዳላችሁ ሁሉ ከ666 አምልኮት ጋር የሚያያይዙት አሉ። ደም መርጋት ያመጣል፣ መሀንነት ያመጣል የሚሉ እንደዚህ አይነት መሰል ጉዳዮችን ያነሳሉ። እንደዚህ እየተነዛ ላለው የህብረተሰቡ ውዥንብር ምን አይነት አስተያየት አላችሁ? እስቲ አቶ ሙሉጌታ የተወሰነ ነገር በሉና ያላችሁን interact ማድረግ ይችላል።
ማህበረሰባችን አንዳንዴ የተሳሳተ አመለካከት ይፈጥራል፣ የተማረውም ያልተማረውም። የሚገርመው አንዳንድ ያልተማሩ ማህበረሰብ አባሎቻችን ደግሞ በጣም ወቅታዊ ሁኔታውን ተከታትለው ጽኑ አቋም ወስደው በእምነት ተቋማት ያሉት ድጋፋቸውን ይሰጣሉ። አንከተብም የሚለው እኛ ሀገር ብቻ አይደለም፣ ሰለጠነውም ዓለም እንደውም ከወዲያው የመጣ መረጃ ነው ተጽዕኖ የፈጠረብን። ለምን ሊከተቡ እንዳልፈለጉ ነገ ሳይንሱ አጣርቶ የሚነግረን ቢሆንም ራሱ በትልቅነቷ የምትታወቀው አሜሪካንም ላይ ወደ 70 ምናምን ሚሊዮን ህዝብ፣ ትላንት ያገኘሁት ቁጥር ነው፣ እንደውም 71 ሚሊዮን ህዝብ መከተብ አንፈልግም አይነት ስሜት ውስጥ ገብተዋል። ለምን ለሚለው እንግዲህ የራሳቸው ክትትል ይኖራቸዋል። የከዛ ጋር ነው። ምንጊዜም አንድ ነገር ሲፈጠር ማንኛውም ሕክምና አነስተኛ የጎንዮሽ ችግር እንዳለው ወትሮም ይታወቃል። ነገር ግን ህመሙ ከሚያስከትልብን በተሻለ አገልግሎት እንደሚሰጥ ስለሚታወቅ ነው። ይሄንን ተረድተን እንግዲህ ዶክተር ሊጨምሩበት ይችላሉ። ሙያተኞችም እምቢ ያሉ ተብሎ እኛ እንደውም ትምህርት እንሰጣለን ብለን አንድ የሆነ ቦታውን መጥቀስ ባልፈልግም እስከዛ ድረስ ሄደናል። በኋላ ተደናግጠው ሁሉ ኧረ እኛ እንዲህ አላልንም ብለው ወደ እንትኑ መግባት አለ እና መጠነኛ የሆኑ ነገሮች ከውጭው የሚመጣ ነው። ከዚህ ከክትባት ማምረቱ ጋር ተይዞና የክትባቱ አይነት መብዛት ሰውን እንደዚህ አይነት ስሜት እንዲፈጥር አደረገው እንጂ ይጠቅማል ብዬ ነው እኔ እንደ አንድ ዜጋ የምወስነውና ሁሉም ሰው ሊከተብ ይገባዋል። ምክንያቱም ባለመከተባችን እየወደቀ ያለውን ማየት አለብን። በዚህ ጊዜ አሁንም የሟች ቁጥር እንደውም አሁን ዶክተር እንዳሉት እየተመዘገበ ባይሆንም እየተገለጸ ያለው ከበፊቱ ከፍ ብሏል። ይህንን ለመቀነስ ታዲያ ሁላችንም ልንከተብ ይገባል ባይ ነኝ።
መልካም። አሁን ውዥንብሩ በጣም ሰፊ ነው ማለት ያው ብዥታ በጣም አለ በክትባቱ አይነቱም እየተቀያየረ አስትራዜኒካ፣ ጆንሰን ጆንሰን፣ ሲኖ በጣም ብዙ ስለሆነ ይሄ ብዥታ እንዳይፈጥር እዚህ ላይ ትንሽ focus አድርገን ብናወራ፣ ትኩረት ሰጥተን ብናወራ ደስ ይለኛል። ክትባቱ fabricate ከተደረገበት ከሚመጣበት ሀገር ጭምር ከዛ ጋር አያይዘው politicize የሚያደርጉት አሉ። እስቲ የተወሰነ ነገር እዚሁ ላይ አቶ ታየም የተወሰነ ነገር ቢሉ ደስ ይለኛል።
እንግዲህ ቅድም የተነሱ ነጥቦች አሉ። እንግዲህ የሚነሱ ነገሮች ደግሞ በሁለት ከፍለን ማየት እንችላለን። የመጀመሪያው ማህበራዊ part ኡን ማየት ይቻላል። ከሃይማኖት ጋር የሚያያይዙ ሰዎች አሉ። ግማሾቹ ደግሞ እንደዚሁም ከመድኃኒቱ ጋር የሚያያይዙ አሉ። ወይም ደግሞ መድኃኒቱ በሚያመጣው የ side effect ኦች ወይም የጎንዮሽ ጉዳት በምንለው የሚመጡ ሁኔታዎች የሚነሱ ነገሮች አሉ። ስለዚህ ይህን በምናይበት ሰዓት እንግዲህ perception ኦች አንድ ሰው የሆነ ቦታ ላይ አንድ ነገር ቢናገር ያቺ ነገር የተባዛች ትሄድና ማህበረሰብ ውስጥ ገብታ ሰዎች እንዳይከተቡ የማድረግ ሁኔታዎች አሉ። ለምሳሌ ከሃይማኖት ጋር አገናኝተው 666 እንደዚህ ነው ተብሎ ብዙ ወሬ ሲወራ ነበረና ስለዚህ ብዙ ሀገሮች ላይ እንደዚህ ነገሮች ነበር፣ የኛ ሀገርም ያ ነበር። ግን ይሄን ለመቅረፍ ማድረግ ያለብን የ awareness creation ደግሞ ወይም ደግሞ የማህበረሰብ ንቅናቄና እውቀትን ማሳደግ ነው። So ያን በማድረግ ማህበረሰባችን እንዲከተብ ማድረግ ይቻላል። እነዚህ ነገሮች ከምንም ጋር ግንኙነት ስለሌላቸው ማለት ነው። ሁለተኛው ከመድኃኒቱ ጋር በተገናኘ የሚነሱ ነገሮች ናቸው። መድኃኒት እንግዲህ የትኛውም መድኃኒት በምንወስድበት ሰዓት ራሱን የቻለ ጥቃቅን የሆኑ የጎንዮሽ ጉዳቶች ይኖራሉ። ለምሳሌ አነስተኛ የሆነ ትኩሳቶች ሊኖሩት ይችላሉ። እንደዚሁም ደግሞ ማንኛውም የምንወስደው መድኃኒት የራሱን የቻለ የጎንዮሽ ጉዳት አለው። ግን የጎንዮሽ ጉዳት እና ጥቅሙን በምናመጣጥንበት ሰዓት ጥቅሙ በልጦ ሲገኝ ለማህበረሰቡ እንዲሰጥ ይደረጋል ማለት ነው። ስለዚህ ያቺ በሚነሱ ጥቂት side effect ኦች ምክንያት እነዚህ ሀሳቦች ሊነሱ ይችላሉና የትኛው መድኃኒቶች የራሳቸውን የሆነ የጎንዮሽ ጉዳት አለው። ነገር ግን ያቺ የጎንዮሽ ጉዳት ይሄን ያህል ለከፋ ማህበረሰብን ለአደጋ የሚያጋልጥ ሳይሆን ጥቅሙ በልጦ ሲገኝ ነው መጀመሪያው ነው ለማህበረሰብ እንዲከተብ የሚሰጠውና በዛ መልኩ እንዲታይ ነው የሚፈለገው ማለት ነው። እኛ ሀገርም በዛ መልኩ ታይቶ ነው የሚሰጠው።
አሁን እኛ ወደ 3 ሚሊዮን የሚሆን dose ሰጥተናል። 3.2 ሚሊዮን የሚሆን ሰው ተከትበዋል። ይሄ ክትባት እኛ ሀገር ያለው ሶስት አይነት ክትባት ነው። በአሁኑ ሰዓት ጆንሰን ኤንድ ጆንሰን የሚባል አለ። በብዛት በአሁኑ ወቅት እየሰጠ ነው ያለው እሱ ነው። አንድ ጊዜ ብቻ ነው ሰው የሚከተበው። ሁለተኛው አስትራዜኔካ የሚባል አለ። አንዱን ዛሬ ብንወጋ የሚቀጥለውን እስከ 2 ወር 3 ወር ከዛም በላይ ቆይቶ መወጋት የሚቻል ነው። ሶስተኛው ደግሞ የሳይኖፋርም የሚባለው አንዱን ዛሬ ተከትበን ሁለተኛው 3 ሳምንት በኋላ መውሰድ ያለብን ክትባት ነው እና እነዚህን ሶስት ክትባቶች አሉ። ዓለም ላይ ግን በአሁን ሰዓት በምርምር ላይ ያሉ ከ100 በላይ የክትባት አይነቶች አሉ እና ሰው ክትባት በብዛት ማይወስደው ቅድም አቶ ታዬም አቶ ሙልጌታም እንዳሉት በተለያየ ምክንያት ነው። እኛ ሀገር ግን ሌላው ሀገር አሁን ይሄ የክትባት ማቅማማት ላይ የደረሰው 50-60% የሚሆነውን ህዝቡን ከትቦ ነው። 70% ብዙ ደርሷል። እኛ ግን 2% 3% ላይ ነን እና የእኛ ሀገር አብዛኛው ሰው ክትባቱን የማይወስደው በመጀመሪያነት ክትባቱ ከ18 ዓመት በላይ እንደሚሰጥ ባለማወቁ፣ ጤና ጣቢያ ቢሄድ የቱ ጋ ነው ጤና ጣቢያ ያለው፣ ሰልፉ ምን ያህል ነው ብሎ ስለማያውቅ ነው። ስለዚህ ይሄም እንደ ሚዲያ ተቋም በየቀኑ ህዝቡን ማስታወስ ያስፈልጋል። ከ18 ዓመት በላይ እንደተጀመረ፣ ይሄም በሁሉም ጤና ጣቢያ በነፃ እንደሚሰጥ፣ እዛም ጤና ጣቢያ ሲኬድ face mask አድርጎ ሄዶ ያለምንም ሰልፍ እንደሚገኝ ማሳወቅ ያስፈልጋል። ጤና ሚኒስቴርም የሚሰጥበትን መንገዶች እያሰፋ አሁን በቫኖች መስጠት ጀምሯል። በመኪና አድርገን በየቦታው እየቀሰቀስን መስጠት እንጀምራለን። ወደፊትም በተለያየ ቦታ ማስፋፋት እንችላለን። ስለዚህ ብዙ ሰው ማይወስደው እንደሚሰጥ ስለማያውቅ ነው።
ሌላው ሰው ደግሞ የማይወስደው እንዲሁ ይሄ ክትባት ጉዳት ያመጣብኝ ይሆን ብሎ ነው። ለእነዚህም በቂ መረጃ መስጠት ያስፈልጋል። ክትባቶች ሲመረቱ ሁለት ነገር መጀመሪያ ይታያል። Safe ነው ወይ፣ ይህን ክትባት ቢወስድ ሰው ችግር አያመጣም የሚል ይታያል። ሁለተኛ ደግሞ effective ነው ወይ፣ ይህን በሽታ ይከላከላል የሚባል። ስለዚህ በዓለም ላይ አሁን ይህን ክትባት 5,000 ሚሊዮን ህዝብ ወስዶታል። 5 ቢሊዮን ህዝብ፣ የአፍሪካ ነጥብ 5 እጥፍ የሚሆን ወይም የኢትዮጵያን ህዝብ 50 እጥፍ የሚሆን ሰው ወስዶታል። ስለዚህ ይህን ሁሉ ህዝብ የወሰደው ነው እና ስለወሰደው safety ው እንደ በፊቱ በትንሽ ሰዎች በ100,000 በ500,000 በተሰራ ሳይሆን በዚህ በ5,000 ሚሊዮን ህዝብ በተሰራ ጥናት safe መሆኑ ይታወቃል። ነገር ግን እነዚህም የተወሰነ የጎንዮሽ ጉዳት ሊኖራቸው ይችላል። የመጀመሪያው common የሆነው ሰው እንደተከተበ እዚህ ጋር ያመዋል፣ ይቀላል፣ ያብጣል፣ ትንሽ ትኩሳት፣ ትንሽ ራስ ምታት፣ መድከም ይኖራል። ይሄ የሚያሳየው የመከላከያ ኃይላችንን እያሰራው መሆኑን ነውና ጥሩ ነው ማለት ነው። አልፎ አልፎ፣ በጣም አልፎ አልፎ የተወሰኑ ሰዎች የደም መርጋት ሊያጋጥማቸው ይችላል። የደም መርጋትን ግን በማምጣት የኮሮናን በሽታ ያክል የሚደርስ ምንም የለም። የኮሮና በሽታ በአብዛኛው ሰውን የሚገለው የደም መርጋት እያመጣ ነው። ስለዚህ ያ አሁን እነዚህ የጎንዮሽ ጉዳት የምንላቸው አንድ ሰው amoxicillin ቢወስድ፣ ፔኒሲሊን በጣም የታወቀ መድኃኒት ነው። ከ10,000 ሰው አንዱ ሰው ጉዳት ያጋጥመዋል። እንጀራ ቢበላ አንድ ሰው በጣም ብዙ ጉዳት አለው። እንጀራ ትን ሊለው ይችላል። እንጀራ ሲበላ አንዳንድ ሰው እንጀራ አብዝቶ ከበላ ሊወፍርና ስኳር ሊይዘው ይችላል። እንደዚህ እንደዚህ እና ግን አሁን አዲስ ለምሳሌ መኪና መንዳት ራሱ አሁን የተወሰነ ጉዳት አለው። አዲስ አበባ ውስጥ በቀን አንድ ሰው እንደዚህ ይሞታል። ኮሮና ግን እንደዛ አይደለም። ባለፈው 3 ቀን አዲስ አበባ ውስጥ የሞተው ሰው ከ150 ሰው በላይ ሞቷል በኮሮና በሽታ። በአሁን ሰዓት 800 ሰው በጣም የጽኑ ሕክምና ውስጥ ተኝተዋል። 150 ሰው ቱቦ ገብቶበት ዛሬ ነገ ይሞታል እያልን የምንጠብቀው ሰው አለን እጃችን ላይ ማለት ነው። ስለዚህ የዛሬ ዓመት የነበረው ኮቪድ እንደ ቧንቧ ቢሆን ይሄ አዲሱ ዴልታ እንደ ጎርፍ ነው ይባላል። በጣም ከፍተኛ በሽታ እየመጣ በጣም ብዙ ሰው ወጣትም ጨምሮ እየሞተ ስለሆነ ከዛ አንጻር ሲወዳደር ክትባቱ እጅግ safe ነው፣ እጅግ አስተማማኝ ነው፣ ደህንነቱም የተጠበቀ ነው። ብዙም ሰው ይሄንን መውሰድ ይችላል። አንዳንድ ሰዎች ቅሬታ ካላቸው፣ ጥያቄ ካላቸው የጤና ባለሙያዎችም እነዛን ሰዎች ማዳመጥ፣ ለእነሱም መልስ መስጠት፣ በተለይ ማስረዳት ያስፈልጋል ማለት ነው።
እስቲ እዚህ የክትባቱ ስርጭት ላይ እናውራና ኢትዮጵያ በእርዳታም በግዥም እያስገባች ነው። ክትባት የተለያየ ቢሆንም እያስገባች ነው። ቀደም ሲል ያው 3 ሚሊዮን 3 ሚሊዮን እንደዛ በዛ ደረጃ ነበር የሚገለጸው። አሁን ምን ላይ ደርሷል? እንደገና ደግሞ ክትባቱ መጀመሪያ አካባቢ ያው እድሜያቸው ለገፉ፣ ከ65 ዓመት በላይ ለሆኑ፣ ቀጥሎ ደግሞ ለጤና ባለሙያዎች፣ ቀጥሎ ደግሞ chronic disease ላለባቸው፣ እንደዚህ ተጓዳኝ በሽታ የከፋ በሽታ ላለባቸው ተብሎ ነበር። አሁን ደግሞ እድሜው ከ18 ዓመት በላይ የሆኑ ሁሉ መከተብ እንደሚችል እየተገለጸ ነው። በዚህ ደረጃ ከሆነ ህዝቡ ሁሉም ልከተብ ብሎ ቢመጣ እንዴት ነው balance፣ የ demand and supply balance ኡን እንዴት ነው የምትሰሩት? ይሄ ለክትባት የሚሄደውን ፍላጎትና ያለውን አቅርቦት እንዴት ለማመጣጠን አስባችኋል?
የመጀመሪያው ክትባት ከተገኘ ጥር 2013 አካባቢ ሀብታም ሀገሮች እነዚህን ክትባት ለራሳቸው ብቻ ነበር ሲሰጡ የነበሩት። ለእነዚህ ፋብሪካዎች እጅግ ከፍተኛ ብር እኛ ልናገኝ የማንችለውን ያክል በመግዛት ለድሃ ሀገሮች ክትባቱ አልደረሰም ነበር። ስለዚህ ላለፈው 9 ወር ድረስ ሀብታም ሀገር ሲከተብ እኛ ህብረተሰባችንን ማስከተብ አልቻልንም ነበር። አሁን ግን ያ እነሱ አብዛኛውን ህብረተሰብ ስለከተቡ የክትባት ማምረትም አቅም ስለጨመረ እኛ የምናገኘው ክትባት አሁን እየተሻሻለ ሆኗል ማለት ነው። ስለዚህ ይሄ በሽታ እንደ ሌሎቹ ተላላፊ በሽታዎች የድሃ በሽታ ሆኖ እንዳይቀር ነው አሁን መስራት ያለብን። አብዛኛው አሁን ቲቢ፣ HIV፣ ወባ ምንለው በሽታ ያለው እዚህኛ ድሃ ሀገር ነው እንጂ የሰለጠነው ዓለም እነዚህን በክትባት በንጽህና አስወግዷል። አሁን ይሄም ከነዛ list መሀል እንዳይጨመር እኛም ክትባቱን እየወሰድን ቴክኖሎጂው ከደረሰበት ጋራ እኩል መድረስ አለብን። በአሁን ሰዓት በቂ የሆነ supply ስላለን፣ በቂ የሆነ ክትባት እጃችን ላይ አለ፣ በቂ የሆነም የሚመጣ አለ ተጨማሪ የምናገኘው ክትባት በግዢም ራሳችንም መንግስት በብድር ባገኘው ገንዘብ ብዙ ክትባት እየገዛን ስለሆነ በአሁን ሰዓት ምንም የክትባት እጥረት የለም። ስለዚህ በአሁን ሰዓት ህብረተሰቡ በየጤና ጣቢያው በመሄድ ይህንን ክትባት ያለምንም ክፍያ በነፃ እንዲያገኝና ክትባቱን መውሰድ ይችላል። እድሜውንም ዝቅ ያደረግነው መጀመሪያ የጤና ባለሙያ እንደዚህ ያልነው ከነበረን የክትባት እጥረት የተነሳ ነው።
ያ የክትባት እጥረት አሁን ስለተቀረፈ ሰዎች እየሄዱ መከተብ ይችላሉ።
መልካም። እስቲ በመጨረሻ እንደ ማጠቃለያም እንዲሆነን የዚህ የኮሮና ቫይረስ እንግዲህ አይነቱን እየቀያየረ ነው። አልፋ፣ ቤታ፣ ዴልታ የሚሉ scientific name ኦች ናቸው እነዚህ። ለማህበረሰቡ ምንም የሚሰጠው ግንዛቤ የለም። ምናልባት ለእናንተ የምታውቁት ባህሪውን የምታውቁበት nature ኡን የምታውቁበት ነገር ሊሆን ይችላል ለባለሙያ። ከዚህ ከቫይረሱ ከመቀየሩ ጋር የክትባት ሁኔታስ እየተቀያየረ ነው? በምን ያህል ደረጃ ነው? ቅድም የተወሰነ ጠቃቅሰው ነበር። በምን ያህል ደረጃ ነው የሚያድነው? ሁለቴ መከተብስ ለምን አስፈለገ የሚሉ አሉ። ከዚሁ ጋር ተያይዞ ተከትቦ ማስክ ማድረግስ እንዴት ይታያል? አሁን ብዙ ማስታወቂያ እንደዚህ ሲታይ basically ሶስት ነገሮችን ነው የሚጠቅሱት። ርቀታችንን እንጠብቅ፣ እንከተብ፣ ማስክ እናድርግ ነው የሚሉት። ከተከተብን የመከላከል አቅሙ ምን ያህል ነው ደረጃው የሚለውን ነገር እናንሳና በዚሁ እናጠቃልላለን።
ክትባቱን የወሰደ ሰው ለእነዚህ ከዴልታ ከሚባሉትም ይከላከላል። ግን ይሄ አሁን ዴልታ ማለት ቫይረስ ሁል ጊዜ ራሱን ይቀያይራል እና normal ነው። ለዚህ ለኮሮና ብቻ ሳይሆን ሁሉም ቫይረስ በየጊዜው ሲባዛ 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 በሚፈጠር ስህተት የተነሳ ይቀየራል። ዋናው ብቻ ማወቅ ያለብን ቫይረሱ ራሱ ይሆንና የተወሰነው part ኡ ስለሚቀየር የመተላለፊያ መንገዱ ሊቀየር ይችላል። የሚያመጣው በሽታ ሊቀየር ይችላል። ይሄ ዴልታ የሚባለው በፊት ከነበረው እኛ ከምናውቀው የተቀየረው በጣም በቶሎ ይተላለፋል፣ ወጣቶችን የበለጠ ያጠቃል እና የበሽታውም ኃይለኛነት ጨምሮ ነው የመጣው። ስለዚህ ይሄኛውን በሽታ እነዚህ የምንወስዳቸው ክትባቶች ይከላከላሉ። የበፊቱን እና የአሁኑ ሲወዳደር የአሁኑ አነስ ያለ ነው የመከላከል ኃይላቸው። ነገር ግን ክትባት በመውሰድ የተነሳ በዴልታም ይሁን በሌላው አይነት የሚመጣውን ሰው በዚህ በሽታ የመያዝ እድሉን እስከ 60% ይቀንሳሉ። ወደ ሆስፒታል ገብቶ የመተኛት እድሉን እስከ 80% ሆስፒታልም። ስለዚህ ይሄ ነገር በየቦታው ነው የሚቀንሰው ማለት ነው። ወደ ሆስፒታል እንዳንገባ ያደርገናል። ሆስፒታልም ብንገባ ኦክሲጅን እንዳንፈልግ ያደርገናል። ኦክሲጅን ብንወስድ ICU እንዳንገባ ያደርገናል። እንዳንሞትም ይከላከላል። ነገር ግን 100% የተከተበ ሰው ከዚህ በሽታ ይድናል ማለት አይደለም። ተከትቦም በሽታው ሊይዘው ይችላል። ቢያዝም ግን ሆስፒታል አይገባም። ተከትቦም ያለ ሰው ሆስፒታል ሊገባ ይችላል። ተከትቦም ያለ ሰው ጉዳት ሊመጣበት ይችላል። ለምሳሌ አሜሪካን ሀገር በተደረገ ጥናት 10,000 ሰው በኮሮና ቢሞት ከ10,000 ሰው በኮሮና ከሚሞተው ውስጥ 9,994ቱ ክትባት ያልወሰደ ነው። ክትባት የወሰደውም ግን የሚሞት ስድስት ሰው አለ ማለት ነው። ስለዚህ 99% ከሚሆነውም በላይ ይከላከላልናል። ነገር ግን ሙሉ 100% ስላልሆነ ክትባት ማስክ ማድረግ አለብን። እኔ አሁን ሁለቴ ተከትቤያለሁ። ማስክ ማድረግ፣ 1 ሜትር ርቀት መጠበቅ፣ እጅ መታጠብ ተጨማሪ እንዳንያዝና ወደ ሌላም ሰው እንዳናስተላልፍ ያደርገናል ማለት ነው። ስለዚህ ያንን መውሰድና ሁላችንም ራሳችንንም የምንወደውንም ሰው መከላከል ያስፈልጋል።
የምትጨምሩት?
እንግዲህ ዋናው መልእክት ታሞ ከመማቀቅ አስቀድሞ መጠንቀቅ የሚል የጤና ሚኒስቴር ትልቅ መፈክር አለ።
ፖሊሲ መልካም እንግዶቼ፣ እዚህ ስቱዲዮ ድረስ ተገኝታችሁ ለሰጣችሁን ሙያዊ ማብራሪያ እጅግ አድርጌ በተመልካች ስም አመሰግናለሁ። ተመልካቾቻችን፣ የኮሮና ቫይረስ immunization ወይም በሽታ የመከላከል አቅምና የክትባት ስርዓቱን በተመለከተ የ CCRDA ከ Christian Aid ከዋልታ ቴሌቪዥን ጋር በመተባበር ያዘጋጁት ወቅታዊ ጉዳይ ውይይት ይህን ይመስል ነበር። በያላችሁበት መልካም ጊዜ፣ ጤና ይስጥልኝ።